በጫካው ውስጥ የሚገኘው ጆ የተባለ ሰው በፍርሃት ሲሮጥ እንመለከተዋለን። አንድ ሚስጥራዊ ፍጡርም እሱን እየተከታተለው ነበረ። እንዳለመታደል ሆኖ ግን ጆ ይደናቀፍና ይወድቃል። ይህም ይከተለው የነበረው ፍጡር ወደ እሱ ጋር እንዲደርስና እንዲይዘው ነበር ያደረገው። ሲገለጥም ይሄ ፍጡር ቫምፓየር ነበረ። ወዲያውኑ ጆንም ይነክሰዋል። ልክ በዛን ሰዓት ላይ ግን ፀሐይ ትወጣና ያንን ቫምፓየርም ታቃጥለዋለች። ይህም ወዲያውኑ ገሎት ወደ አመድ የሚቀይረው ነበረ። ቢሆንም ግን ጆም እንደዛው እጁ ተቃጥሏል። ይህም ማለት እሱም አሁን ወደ ቫምፓየርነት እየተቀየረ ነው ማለት ነው። ስለዚህም ፀሐዩ እንዳያቃጥለው በየዛፎቹ ጥላ ስር እየተከለለም ቢሆን መጓዝ ይጀምራል። በመጨረሻ ግን ተጥሎ የነበረ ጨርቅን ያገኝና በሱ ሰውነቱን ተሸፋፍኖ ከዛ ለመሄድ ይወስናል። የሄደውም በቅርቡ ተመልክቶት ወደሚገኝ ወደ አንድ ትንሽዬ ቤት ነገር ነበረ። እዛም ሙሉ ለሙሉ ወደ ቫምፓየርነት በተቀየረበት ሰዓት ላይ ወደ ላይ ይለዋል። ይህ በእንዲህ እንዳለ ስታን ከመኝታው ላይ ይነቃል። ከቤተሰቦቹ ጋርም ቁርሱን ለመብላት ሲልም ይቀመጣል። ነገር ግን ድንገት ተቀምጦ የነበረው ብርጭቆ ይወድቃል። እናቱም ወዲያውኑም የታመመች መስላ ታየዋለች። ቤቱም ሙሉ ለሙሉም ይበላሻል። ከዚያም አባቱም ሽጉጡን ካወጣ በኋላም ራሱን ያጠፋል። ልክ በዚህ ሰዓት ላይ ግን ስታን ከተኛበት ይነቃል። ይህም እያየው የነበረው ህልም መሆኑን ያሳየናል። ቢሆንም አሁንም ቤቱ ግን የተበለሻሸ ይመስላል። ቤተሰቦቹ ስለሞቱ አሁን እየኖረ የሚገኘው ከአያቱ ጋር ነበረ። አያቱ ከዚህ በፊት ወታደር የነበረ ሰው ነበረ። እናም አሁን ላይ የልጅ ልጁ ባልተገባ መልኩ ስሙን ሲጠራው አክብሮ እንዲጠራው ሁልጊዜ ይቆጣው ነበረ። ስታን እሱን ችላ ለማለት በሞከረበት ሰዓት ላይ አያቱ ኤሊስ ከግድግዳው ጋር እሱን በመያዝ ያስፈራረዋል። ስታን ወደ ትምህርት ቤት በሚሄድበት ሰዓት ላይ ያቺ ትንሿ መጠለያ ቤት የኤሊስ መሆኗን እንገነዘባለን። በሳይክሉ መሄዱን በቀጠለበት ሰዓት ላይ እዛው ትምህርት ቤት ይማሩ የነበሩ ሌሎች ጉልበተኞች በመኪናቸው እሱን ለመግጨት ይሞክራሉ። ምንም እንኳን ችላ ቢላቸውም ነገር ግን ከነሱ ለማምለጥ በሞከረበት ሰዓት ላይ ድንገት ሄዶ ከፖሊስ መኪና ጋር ይጋጫል። ዶርኒ የተባለችው ሴቷ ፖሊስ ምንም እንኳን ቀላል አደጋ መሆኑን ብትናገርም ነገር ግን ወንዱ ፖሊስ ግን ተናዶ ነበረ። በቅርቡም ወደ 18 ዓመቱ ስለሚዘዋወር ከዚህ በኋላ ምንም አይነት ምህረት እንደማያደርጉለትና እንደሚያስሩትም ይነግረዋል። በትምህርት ቤቱ ውስጥ የስታን ቅርብ ጓደኛ የነበረው ዳመር ጉልበተኞቹ ስታንን ሲሰድቡት ይመለከታል። ከዚያም እሱም በምላሹም ይሰድባቸዋል። ቢሆንም ይሄ ግን ተናደው ወደ እሱ ጋር እንዲመጡ የሚያደርጋቸው ነበረ። እርስ በርስም እሱን እየገፉትም ያሰቃዩታል። ሮክሲና ስታንም እዛ በመድረስ ለዳመር ይከላከሉለታል። ስታንም ከነ ማርብል ጋር ሊደባደብ ተቃርቦ ነበረ። ቢሆንም መምህሩ ግን ይመጣና ሁሉንም ወደ ክላሳቸውም እንዲበተኑም ይነግራቸዋል። ከክላሳቸው በኋላም ዳመር ሁሉም ነገር እንደሰለቸውና እነዚህ ልጆች አንድ ቀን መግደሉ እንደማይቀር ይናገራል። ከዛ በተጨማሪም ስለ ሮክሲም ያለውን ቅሬታም ያሰማል። ከዚህ በፊት የነሱ ጓደኛ የሆነች ይሁን እንጂ ነገር ግን አሁን ላይ ታዋቂ ታዋቂ ከሚባሉት ልጆች ጋር ጊዜዋን እያሳለፈች ትገኛለች። ቢሆንም ስታን ግን አሁንም እሷን አይጠላትም ነበረ። በኋላ ወደ ቤት ከተመለሰ በኋላ ስታን ቤቱ ጫፍ ላይ በሚገኘው ትንሽዬ ቤት ውስጥ የድሮ ፎቶዎቹን እያየ ማሳለፍ ይጀምራል። ከዚያም በቢላውም target ኡን ለመምታት እየተጫወተም ጊዜውን ያሳልፋል። ከዚያም አሊስ ሳሩን እንዲያጭደው ይነግረውና ስታንም ይህንን ለማድረግ ከውሻው ጋር ይወጣል። ቢሆንም ውጪ ላይ ግን ውሻው ባልተለመደ መልኩ ያንን ትንሽዬ ቤት እየተመለከተ መጮሁን ይቀጥላል። ቢሆንም ስታን ግን ማስጠንቀቂያ መሆኑን አልገባውም ነበረ። ስለዚህም ሳር ማጨጃውን ፍለጋ ወደ ዕቃ ማስቀመጫዋ ትንሽዬዋ ቤት ያመራል። ማጭዱንም እየፈለገ በነበረበት ሰዓት ላይ መሬቱ ላይ የወለቁትን ጥርሶች ይመለከታል። ልክ በዛን ሰዓት ላይም ተደብቆ የነበረው ጆ በመውጣት እሱን ለመንከስ ይሞክራል። ይህም ስታን እንደ ድንገት የቤቱን መስኮት እንዲከፍተውና የፀሐይ ብርሃንም ወደዛ ውስጥ እንዲገባም ያደርጋል። ብርሃኑም ጆን ያቃጥለውና ስታንም ከዛ ቤት ውስጥ እንዲወጣም እድል ይሰጠዋል። ስታንም ከቤቱ ከወጣ በኋላ የተመለከተው ሰው ሱሰኛ እንደሆነ ያስባል። ከዚያም ይህ ሰው ከዛ ቤት ውስጥ እንዲወጣና እንዲሄድ አለበለዚያ ግን ውሻውን እንደሚለቅበትም ያስፈራረዋል። ጆ ግን ሊወጣ ባለመቻሉ ምክንያት ውሻውን በመጨረሻ ይለቅበታል። ውሻውም ገና ውስጥ እንደገባ መጮህ ይጀምራል። ከመጨረሻ ድምፁ በኋላም ግን አንገቱ ብቻ ወደ ውጭ ይጣላል። በመደንገጥ ስታን መሳሪያን ለመያዝ በሚል ወደ ቤት ውስጥ ተመልሶ ይገባል። አሊስም በመምጣት እንደተለመደው መቆጣት ይጀምራል። ከዚያም ስታን ስለ ውሻው ሁኔታና ወደ ዕቃ ማስቀመጫ ክፍላቸው ውስጥም ስለገባው ሰውም ይነግረዋል። አሊስም ውሻውን ይጠራዋል። ነገር ግን ውሻው ሊመጣ ባለመቻሉ ምክንያት ወደዛ ቤት ለማጣራት ሲል ይሄዳል። ስታን ግን ለፖሊስ እንዲደውሉ ነበር እየተናገረ የነበረው። ቢሆንም ችላ በማለት የውሻውን ሞት ከተመለከተ በኋላ ለስታን ከዘራውን በመስጠት ወደ ውስጥ አንድ እንጨትን ብቻ ይዞ ይገባል። ውስጥ ያለውንም ሰው ለመግደል ነበር እቅዱ። ከደቂቆች ዝምታ በኋላ ግን አሊስ ቤቱ ባዶ መሆኑን ይናገራል። አንድና አንድ ያለውም ነገር የውሻው አካል ብቻ እንደሆነም ነበር የተናገረው። ከዚያም ግን እሱም መጮህ ይጀምራል። ከባድ ድምጾችም ከተሰሙም በኋላም ልክ ድምፁ እንደቆመ ግን አሊስ ከዛ ቤት ውስጥ ለመውጣት ይሞክራል። ሰውነቱን በጣም ተጎድቶ ነበረ። ስታንም እሱን ለመርዳት ቢሞክርም ነገር ግን ውስጥ የነበረው ጆ የአሊስን እግር በመጎተት ወደ ውስጥ ድጋሚ ያስገባዋል። ከዚያም በሩንም ይዘጋዋል። የደነገጠው ስታን የውሻውን ሰንሰለት በመጠቀም በሩን ይቆልፈዋል። የአያቱ ደም ግን በእግሩ በኩል ይወርዳል። ከዚያም ወደ ቤት ከተመለሰ በኋላም የአያቱን መጠጥ ይጠጣል። ለፖሊስ ለመደወልም ቢያስብም ነገር ግን እገዳ ላይ ስለነበረ ችግሩን እኔ ላይ ያላክካሉ በሚል ሀሳብ መደወሉን ይተዋል።
ከዚያም በቤት ውስጥ የሚገኘው ጆ ወደ ውጪ እንዳይወጣ በሚል የቤቱን ቀዳዳዎች በሙሉ በእንጨት ይደፍናቸዋል። በዚህ መልኩም ጆ ከዛ ውስጥ ወጥቶ ሰዎችን መጉዳት አይችልም ማለት ነው። በዛን ቀን ማታ ግን የስታንን ክፍል የሆነ ሰው ከፍቶ ለመግባት ይሞክራል። አሊስም ሊሆን ይችላል ብሎ በማሰብ ስታን በሩን ይከፍታል። ነገር ግን ማንም ሰው አላገኘም። መብራት ጠፍቶ ነበር። ከዚያም ግን አሊስ የሱን ስም ሲጠራ ይሰማል። የአያቱ ክፍል ውስጥም ገብቶ ቢያጣራም ነገር ግን አሊስ ከኋላ ሲጠራው ደግሞ ወዲያውን ይዞራል። በየቦታው ቢፈልግም ማንንም ሰው አላገኘም። አሁን ድምፁ ይሰማው የነበረው ከ basement ነበረ። ስለዚህም ስታን ወደ ታችኛው ክፍል ይወርዳል። እናም የእቃ ማስቀመጫ ክፍሉ በብርሃን እንደተሞላም ይመለከታል። ይሰማ የነበረውም ድምጽ በትልቁም እየጨመረ መጥቷል። ልክ በሩን ሊከፍተው ሲል ግን ያ ድምጽ እንደሚገድለው ይነግረዋል። ይህም ስታን ከተኛበት እንዲነቃ የሚያደርገው ነበር። በቀጣዩ ቀን በትምህርት ቤት ውስጥ ሮክሲ ስታንን ለማናገር ትሞክራለች። ቢሆንም ማርብልና ጓደኞቹ ይመጡና ግን በኋላ የቤት ስራውን መታ እንድትሰራለት ይነግራታል። ሮክሲም ስታን እሷ ከማርብል ጋር የምታደርገውን ግንኙነት እንደማይወደው ታውቃለች። ቢሆንም ጸባዩን ችላ ራሱ የምትቆየው ምንም አይነት ችግር ሳይደርስባት በትምህርት ቤት ውስጥ የመጨረሻ ዓመቷን ለማጠናቀቅ ስለምትፈልግ እንደሆነ ትነግረዋለች። ቢሆንም ስታን ግን ችግር የሚገጥማት በትምህርት ቤት ውስጥ ብቻ ሳይሆን ችግሮቹ ከዚህ ስትወጣም እንደሚከተሏት ይነግራታል። አሊስ ላይ ምን እንደተፈጠረ ሊነግራት ቢፈልግም ነገር ግን ድንገት ዳመር ይመጣና ወሬያቸውን ያቋርጣል። ይህም ስታንን ስላናደደውም ከዛ ተነስቶ ይሄዳል። ዳመር ወደ ቤቱ በሚሄድበት ሰዓት ላይ ጉልበተኞቹ እሱን ይሰድቡታል። እሱም በምላሹም መሀል ጣቱን በማውጣት ይሰድባቸዋል። በመናደድም እሱን እየተከተሉ ጫካ ውስጥ ይገባሉ። ቤት ውስጥ የሚገኘው ስታን የእቃ ማስቀመጫው ቤት በር ሲንቀሳቀስ ይመለከተዋል። ወደዛ ከመቅረቡ በፊትም በእጁ ራሱን የሚከላከልበትን እንጨት ይይዛል። በድንገት ጆ በሩን በእጁ ይሰብርና የስታንንም አንገት ይይዛል። ይህም ስታን አስፈሪ የሆነውን የጆን ፊት እንዲያይ ያደርገዋል። ቢሆንም ፀሐዩ እጁን እያቃጠለው ስለነበረ ግን ስታን ከዛ ለማምለጥ አልከበደውም። ጆም ወደ ውስጥ በመግባትም ይደበቃል። በዛን ሰዓት ላይ ዳመር በመደብደቡ ምክንያት ፊቱ እየደማ ይመጣል። ስታን ብቻውንም ትቶት በመሄዱም ይቆጣል። ቢሆንም ስታን ግን ወሬውን ያስቆመውና አሊስና ውሻቸው እንደሞቱ እናም በዛ ቤት ውስጥ አንድ አስፈሪ ፍጡርም እንዳለም ይነግረዋል። ዳመር ግን እንዲሁ በቀላሉ አላመነውም ነበረ። ስለዚህም ስታን ለሱ ለማሳየት ይወስናል። ቢሆንም በመጀመሪያ ግን ቀዳዳውን ለመድፈን ትንሽ ቆርቆሮና ሚስማርን ይዘው ይሄዳሉ። በድንገት ዳመር ስሙ ሲጠራ ይሰማና ወደዛ ቤት መቅረብ ይጀምራል። በሩ ላይም ጆን ይመለከተዋል። ቢሆንም ግን ወዲያውኑ ቀዳዳውን በመሸፈን ቆርቆሮውን በሚስማር ይመቱታል። ከዚያም ድንገት ዳመር መደሰት ይጀምራል። ለስታንም ከዚህ በኋላ ደብዳቤዎቻቸውን በአውሬው ማስበላት እንደሚችሉም ይናገራል። ቢሆንም ስታን ግን ይሄ ነገሩን ማባባስ እንደሆነ በመናገር እነሱን እስከ መግደል ድረስ መድረስ እንደሌለባቸው ይናገራል። በዛን ቀን ማታ ስታን ሲተኛ ቢላን ካጠገቡ አድርጎ ነበር የተኛው። የቫምፓየሮችንም ደካማ ጎን ለማወቅ ሲል ስለ እነሱ የተሰራውንም ፊልም ይመለከታል። እነሱም በፀሐይ ማቃጠልና ልባቸውን ማውጣትም እንደሚገላቸውም ይገነዘባል። በድንገት ቤት ውስጥ ከተለጠፈው ፖስተር ላይ አንዲት ሴት ትወጣለች። ከዚያም ወደ ስታን ከቀረበች በኋላ ግን በድንገትም ፊቷ ይቀየርና ቫምፓየር ሆናም ትበላዋለች። ልክ በዛን ሰዓት ላይ ግን ስታን ከእንቅልፉ ይነቃል። ጫማውንም ለመፈለግ በሚዟዟርበት ሰዓት ላይ ግን በድንገት ካልጋው ስር ቫምፓየሯን ያገኛታል። ቢሆንም ግን እሱም እንደ መጀመሪያው ቅዠት ነበረ። በዚህ በመናደድም ግድግዳው ላይ ተለጥፎ የነበረውን ፖስተር ያነሰዋል። ከዚያም ወደ ዕቃ ማስቀመጫው ክፍል ጣራ ላይ በመውጣት ቆርቆሮውን በ drill መብሳት ይጀምራል። ይህም የፀሐይ ብርሃን ወደ ቤት ውስጥ እየገባ ጆን መጉዳት እንዲጀምር የሚያደርገው ነበረ። ቢሆንም ግን አሁንም ቢሆን ለሱ የሚበቁ ጥላዎች ነበሩ። በቀጣይ ፖሊሷ ዶኒ ወደ እነስታን ቤት በመምጣት አሊስን ፈልጋ እንደመጣች ትነግረዋለች። እሱ ግን አሁን ወጣ እንዳለ ይነግራታል። ቢሆንም ግን የአሊስ መኪና እዛው ቆሞ ስለነበረ የእሱ መሄድ ግራ ያጋባታል። ቢሆንም ስታን ግን በድጋሚ የት እንደሆነ እንደማያውቅና ምናልባት መጠጥ ቤት ሊሆን እንደሚችልም በመናገር እንድትሄድ ለማድረግ ይሞክራል። ቢሆንም ዶኒ ግን ከመንገዱ አልፎ በሚገኘው አካባቢ ውስጥ ብዙ ጥንቸሎቻቸው እንደተበላ እንደተናገሩና በዚህ ምክንያት ከነሱ መካከል የሚገኘው ሰው ይህንን የሚያደርገውን ፍጡር ፍለጋ እንደወጣም ትነግረዋለች። ነገር ግን ይሄ ሰው በድጋሚ ወደ ቤቱ ሊመለስ አልቻለም። ስታንም ይህን ሰው አይቶት ከሆነ በሚልም ፎቶውን ታሳየዋለች። ስታንም እንደተመለከተው ነበር ያስታወሰው፣ ምክንያቱም ይሄ ሰው ጆ ነበረ። ቢሆንም ግን እንዳላየው በመናገር ይዋሻታል። ቢሆንም በጥርጣሬ ውስጥ የምትገኘው ዶኒ ግን ስታንን ወደ ትምህርት ቤቱ ለመሸኘት ሀሳብን ታቀርብለታለች። እሱም በሚዘጋጅበት ሰዓት ላይም የአሊስን ከዘራ መሬቱ ላይ ትመለከታለች። ትምህርት ቤት ውስጥ ሮክሲ ስታን ፊቱ ላይ በደረሰበት አደጋ ተጨንቃ ነበረ። ቢሆንም ማርብል ግን መጥቶ በመሳደብ ሁለቱን ያቋርጣቸዋል። መነጋገር በሚጀምሩበት ሰዓት ላይ ማርብል ለስታን ሮክሲን መውሰድ እንደሚችልና አሁን እሷ የእሱ ትራፊ እንደሆነች ይናገራል። በመናደድም ስታን ማርብልን መደብደብ ይጀምራል። መምህሩን በመምጣት ያስቆማቸዋል። ስለ እሱ ጉዳይም ከአሊስ ጋር መነጋገር ፈልገው የነበረ ይሁን እንጂ ነገር ግን በስልኩ ሊያገኙት ስላልቻሉ ለዛም እሱን ፍለጋ ዶኒን እንደላኳት ይናገራል። ስለ ፖሊሷ ሕይወት በመጨነቅ ስታን ከትምህርት ቤት ወደ ቤት እየሮጠ ለመድረስ ይሞክራል።
ቢሆንም ማርብል ግን ሊከተለው እንደሚችል አላሰበም ነበር። ወደ አሊስ ቤት ከደረሰች በኋላ ዶኒ በሩን ማንኳኳት ትጀምራለች። ቢሆንም ግን የሚከፍትላት ማንም ሰው አልነበረም። ከዚያም በትንሽዬው ቤት ውስጥ አንዳንድ ድምጾችን መስማት ትጀምራለች። ለማጣራትም ወደዛ በሄደችበት ሰዓት ላይ የሆነ ነገር በሩን እየደበደበ ነበረ። ከዚያም የአሊስን ድምጽ ለእርዳታ ሲጣራ ትሰማለች። ሰንሰለቱ ላይም ከተኮሰች በኋላ በሩን መክፈት ትጀምራለች። ቢሆንም ግን ከፍታ ሳትጨርስ ስታን ይደርሳል። ዶኒም ሽጉጧን ትደቅንበታለች። አሊስና ጆም እዛ ውስጥ እንደሚገኙ ነበር የጠረጠረችው። በትንሽዬዋ ቤት ውስጥ የሚገኘው ጆ መሆኑን በመናገር ሊያስረዳት ይሞክራል። ቢሆንም ግን ታምነው አልቻለችም። ከዚያም አሊስን ለማትረፍ በሩን ትከፍተዋለች። ቢሆንም ግን ጆ ወዲያውኑ ይነክሳታል። ሽጉጧን ለመተኮስ ብትሞክርም ነገር ግን እጇን ወደ ላይ አርጎት ስለነበረ እሱ ልትመታው አልቻለችም። ከዚያም ወደ ቤት ውስጥም ከመክተቱ በፊት እጇን ይቆርጠዋል። ነገሮችን ለማባባስም ማርበል ወደ ቦታው ይደርሳል። ወዲያውኑም ስታንን መደብደብ ነበር የጀመረው። ከትንሽ ምቶች በኋላ ከነሐስ የተሰራውን ብረት በመጠቀም እሱን ሊጨርሰው ይወስናል። ቢሆንም የተኩስ ድምጽ ግን ሲሰማ ያቆማል። የተኮሰውም ዳመር ሲሆን ማርበልም እንዲነሳ ለማድረግ በድጋሚ ይተኩሳል። ስታን ሊያረጋጋው ይሞክራል። ቢሆንም ዳመር ግን እሱም መሀል ሊገባ የሚፈልግ ከሆነ እሱ ላይም እንደሚተኩስበት ይነግረዋል። ከዚያም ማርብልን በማስፈራራት ፈሪ መሆኑን እንዲያመን ካደረገው በኋላ ወደ ትንሽዬው ቤት ውስጥ እሱን ለማስገባት ይወስናል። ስታን ይህንን እንዳያደርግ ሊነግረው ቢሞክርም ነገር ግን ዳመር አይሰማውም። መጀመሪያ ላይ ማርብል ወደ ቤት ውስጥ ለመግባት በቀጥታ ነበር የሄደው። ቢሆንም መሬቱ ላይ ግን የዶኒን የተቆረጠ እጅ በሚመለከትበት ሰዓት ላይ መፍራት ይጀምራል። ትምህርት ቤት ውስጥም ላደረጋቸው ነገሮች በሙሉ ይቅርታ ይጠይቃቸዋል። ቢሆንም ዳመር ግን ዝም ብሎ ወደ ቤት ውስጥ እንዲገባ ይነግረዋል። ውስጥም ከገባ በኋላም በአውሬው ሲበላ ያለውን ድምጽ ይሰማሉ። በመናደድ ስታን ዳመር ባደረገው ነገር ተቆጥቶ ሽጉጡን ከሱ ለመንጠቅ ይሞክራል። ቢሆንም ከማርብል የሰማው ድምጽ ትኩረቱ እንዲሳብ ያደርገውና ዳመርም ይመታዋል። ከደቂቃዎች በኋላ ሮክሲ ስታንን ትቀሰቅሰዋለች። ዳመርንም በየቦታው ቢፈልጉትም ነገር ግን ሊያገኙት አልቻሉ። ጆ ይገኝበት የነበረውም ትንሽየዋ ቤት ተከፍታለች። ሮክሲም በቅርቡ የተመለከተችው ምንም አይነት ሰው አልነበረም። ከዚያም ግን ቤቱ በር ላይ የሚገኘውን ደምና የተቆረጠ እጅ በተመለከተች ሰዓት ላይ ትደነግጣለች። ከዚያም ስታን ለማጣራት ሲል ወደ ውስጥ ለመግባት ይወስናል። በጨለማ ውስጥ ማርብልን ቆሞ ነበር ያየው፣ ነገር ግን በህይወት አልነበረም። ከጎኑ ግን ዳመር ቆሞ ነበር ያየው። ቢሆንም ግን ሰውነቱ የተቀየረ ይመስላል። ይህም ማለት እሱም ወደ ቫምፓየርነት ተቀይሯል ማለት ነው። ዳመርም ለስታን ለጊዜው ጆን እንደሌለ በመናገር እሱን ለመጨረስ በቅርቡ እንደሚመለስ ይነግረዋል። ወደ ስታንም እየቀረበ ማውራት ይጀምራል። ምንም እንኳን ፀሐዩ እያቃጠለው ቢሆንም ነገር ግን ችላ ይለዋል። ልክ በዛን ሰዓት ላይ ሮክሲ ተመልክታው ትጮኻለች። ዳመርም ስታን ሲዞር ሲመለከተው ይህንን እድል በመጠቀም ሊያጠቃው ይሞክራል። ቢሆንም ግን ስታንም ወዲያውኑ በእንጨት ይወገዋል። እጁንም በመጎተት ለፀሐዩም ያጋልጠዋል። ከዚያም ግን ስታን በሩን ከዘጋው በኋላ ሮክሲን ያቅፋታል። ቢሆንም ተናዶ ከዛ የሚወጣው ዳመር ግን ያስደነግጣቸዋል። ይቅርታ ሊጠይቃቸው የፈለገ ይሁን እንጂ ነገር ግን ፀሐዩ እስከ ሞት ድረስ የሚያቃጥለው ነበረ። ስታንም ጨርቁን በመጠቀም እሱን ሸፍኖ ለማዳን ይሞክራል። ቢሆንም ግን ጊዜው ዘግይቷል። ከዚያም ስታን ለሮክሲ ሁሉንም ነገር ከነገራት በኋላ የዳመርን አካል ወደዛ ቤት ውስጥ መልሰው ያስገቡታል። ቤትም ተመልሰው በቤት ውስጥ የሚገኙትን መስኮቶችና በሮች በሙሉ ይዘጋሉ። እናም ሳሎን ውስጥ እሳት ያቀጣጥላሉ። ጆንም የሚዋጉበትን እንጨት ማስተካከል ይጀምራሉ። ስታንም በዚህ መሃል ላይ ለሁሉም ነገር ራሱን ተጠያቂ ያደርጋል። ቢሆንም ሮክሲ ግን የእሱ ጥፋት እንዳልሆነ ትነግረዋለች። ልክ በመሸበት ሰዓት ላይ አፈር ውስጥ ተደብቆ የነበረው ጆ ሲወጣ እንመለከተዋለን። ቤት ውስጥ የማርብል ጓደኞች ወደ ስታን ቤት በመምጣት የት እንዳለ ይጠይቁታል። ሮክሲና ስታን ግን ከዚያ ወዲያውኑ እንዲሄዱ ለማድረግ ይሞክራሉ። ኦዚም በጫካ ውስጥ የተመለከተው ጥላ ነገር ስለነበረ እየተከራከረ የነበረውን ፒት አቋርጦ እንዲሄዱ ይነግረዋል። በድንገት ግን የሆነ እጅ ጎትቶ እሱን ይወስደዋል። ከዚያም ደሙን መንጠባጠብ ይጀምራል። ፒትም ምን እየተፈጠረ እንደሆነ በተገነዘበበት ሰዓት ላይ ስታንና ሮክሲ እንዲያስገቡት ነግሯቸው ያስገቡታል። ልክ በዛን ሰዓት ላይ ጆ የቤቱን መብራት ያጠፋዋል። ስታንም ሁሉንም በርና መስኮቶችን ስለዘጉ ጆ ወደ ውስጥ እንደማይገባ ነበር ያሰበው። ቢሆንም ግን የላይኛውን ቤት መስኮት እንዳልዘጉት ያስታውሳል። ከዚያም ከላይኛው ክፍል ድምጾችን መስማት ይጀምራሉ። እያንዳንዱን ክፍልም ለማሰስ ተከፋፍለው ያመራሉ። ስታን ጆን ሊያገኘው አልቻለም። ነገር ግን የአሊስን ጠመንጃ ያገኛል። ሮክሲም የስታን አልጋ ስር ብትፈልግም ነገር ግን ማንንም አላገኘችም። ይህ በእንዲህ እንዳለ ፒት ግን ሲሄድ ተከፍቶ የነበረውን መስኮት ይመለከታል። ለመዝጋት ወደዛ ቢሄድም ነገር ግን የመስኮቱ መስታወት እንደተሰባበረ አላወቀም ነበር። ልክ በዞረበት ሰዓት ላይ ጓደኛው የነበረው ኦዚ ወደ ቫምፓየርነት እንደተቀየረ ይመለከታል። በተመሳሳይ ጊዜ ሮክሲም እንደዛው ተይዛ ትወሰዳለች። ስታን እሷን ለመርዳት ቢፈልግም ነገር ግን መንገዱ በኦዚ እና በፒት እንደተዘጋ ይመለከታል። ሁለቱም አሁን ላይ ወደ ቫምፓየር ተቀይረዋል። በማምለጥም ስታን ወደ አንደኛው ክፍል ውስጥ ገብቶ በሩን ይዘጋዋል። ከዚያም ለጠመንጃው የሚሆንን ጥይት መፈለግ ይጀምራል። ፒት ደግሞ በመጥረቢያው በሩን ለመክፈት ይሞክራል። ስታንም ጥይቱን ካገኘ በኋላ መሳሪያው ውስጥ ከቶ ይተኩሳል። በአንድ ተኩስም ሁለቱንም ሊገላቸው ችሏል።
ወደ ላይኛው ክፍል በጆ የተወሰደችው ሮክሲ እዛው ላይ በነበረችበት ሰዓት ላይ ስታን ወደዚያ ይደርሳል። መጀመሪያ ቢተኩስም ነገር ግን የመታው እጁን ብቻ ነበረ። ጆም ወዲያውኑ ጠመንጃውን ስለነጠቀው በድጋሚ ሊተኩስ አልቻለም። ከዚያም ስታን በመጥረቢያው ጆንም እንደዚያው ይመታዋል። ቢሆንም ግን ጆን ሊያስቆመው አልቻለም። ከዚያም ጆ እሱንም ማነቅ ይጀምራል። ቢሆንም ግን ሮክሲ ወድቆ የነበረውን ጠመንጃ በማንሳት ጆ ላይ ተኩሳለች። ጠመንጃውም ሊጎዳው የቻለው ፊቱን ብቻ ነበረ። እናም አሁን ላይ ጠመንጃ ውስጥ የነበረው ጥይት አልቋል። ጆም ሮክሲን ለማጥቃት በሚሞክርበት ሰዓት ላይ ስታን ይዞት የነበረውን ቢላ ይወረውራል። ቢሆንም ጆ ችላ ይልና ግን ቢላው የሮክሲ ትከሻ ውስጥ ይገባል። ከዚያም ጆ ስታንን ለማነቅ ይሞክራል። አሁን መጥረቢያውን በእጁ ያስገባችው ሮክሲን በመጨረሻ በአንድ ስንዝር የጆን አንገት ትቆርጠዋለች። አሁን ሁሉም ነገርም አብቅቷል። ጥንዶቹም የሞቱትን ሰዎች አካላት በሙሉ ወደ ዕቃ ማስቀመጫው ክፍል ውስጥ ያስገቧቸዋል። ከዚያም እሳትም ይለቁበታል። ጠዋት ላይ ከእንቅልፋቸው የነቁት በመኪና ውስጥ ተኝተው ነበረ። ቢሆንም ግን የመኪናውን የኋላ ኮፈን አልዘጉትም ነበረ። ከውስጥም እሱን ለመክፈት የሚሞክርም ነገር እንዳለም እንመለከታለን። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።